እንደምን አድራችኋል። ስፖርት እንደ እንግሊዝኛ ቋንቋ መማሪያ ትምህርት ክፍለ ጊዜ ወደምንጠቀምበት ወደ ቀላል English ስፖርት በድጋሚ መጣችሁ። በዛሬው ቪዲዮአችን ማንቸስተር ሲቲ እና ቼልሲ ባደረጉት በቅርቡ የወዳጅነት ጨዋታ እንግሊዝኛ ለመማር እንሞክራለን። ስለዚህ ይህንን ጨዋታ የእንግሊዝኛ ቋንቋ ተናጋሪ ስፖርት ጋዜጠኞች በእንግሊዝኛ ቋንቋ እንዴት አድርገው የሆነ የዘገቡት እንጀምር። After something like 8 or 9 minutes later፣ የሆነ 8 ወይም 9 ደቂቃ ከሚደርስ ጊዜ በኋላ፣ than advertised, our teams are making their way out ከሚለው ነው የምንጀምረው። ስለዚህ መጀመሪያ የምንመለከተው ቃል የትኛው ይሆናል? Advertised የሚለውን ይሆናል። Advertised ማለት አንድ ነገር የታቀደበት ወይም ደግሞ በዚህ ሰዓት ይጀመራል ተብሎ ለምሳሌ ይነገራል አደለ? የሁሉም የእግር ኳስ ጨዋታዎች በዚህ ሰዓት ይጀመራሉ ተብሎ ይጠበቃል። ስለዚህ advertise ከተደረገበት ወይም announce ከተደረገበት፣ schedule ከተደረገበት ጊዜ 8 ወይም 9 ደቂቃ late ሆኖ፣ late ከሆነ ወይም ከረፈደ በኋላ፣ our teams ቡድኖቻችን፣ በዚህን ጊዜ ማንቸስተር ሲቲ እና ቼልሲ፣ they're making their way out። They're making their way out ማለት ወደ ሜዳ እየወጡ ነው እንደማለት ነው። ስለዚህ ከመልበሻ ክፍል ወይም ከመልበሻ ክፍል ነው የምንለው አይደለ? ከዛ ወደ ሜዳ እየወጡ እንደሆነ ከዚህ አረፍተ ነገር መረዳት እንችላለን። ስለዚህ ጋዜጠኛው ይህንን የተናገረው ጨዋታው ከመጀመሩ ልክ ተጫዋቾቹ ወደ ሜዳ በገቡበት ሰዓት ነው። ጨዋታው ከተጀመረ በኋላ ኤርሊንግ ሃላንድ እዚች አካባቢ ጥፋት ተሰርቶበት ከዛ በኋላ ፍጹም ቅጣት ምት ለማንቸስተር ሲቲ ተሰጠ። የተሰጠውን ፍጹም ቅጣት ምት ደግሞ ያው ኤርሊንግ ሃላንድ መታና ገባው። He takes that chance፣ እድሉን ተጠቀመበት እንደማለት ነው። ስለዚህ ለምሳሌ "I want take the chance" ብለን ልናወራ እንችላለን። እድሉን መጠቀም እፈልጋለሁ እንደማለት ነው። ከየት ነው የወሰደው? From the penalty spot። Penalty spot የምንላት እቺ ፍጹም ቅጣት ምት የሚመታባት እቺ ነጯ ነገር አለች አይደለ? ኳሷን የሚያስቀምጡባት። አሁን እቺ ነጯ ኳሷ ነች ከተመታች በኋላ እና ከፍጹም ቅጣት ምት መምቻው ጋር እድሉን ተጠቀመበት እንደማለት ነው። ስለዚህ በዚህን ጊዜ የምኑን እድል ነው የተጠቀመው? ጎል የማግባት እድሉን ተጠቀመበት። He scored ነው፣ ጎል አገባ። In three of the four US tour games፣ አሁን በአሜሪካ የ preseason ጨዋታ፣ የወዳጅነት ጨዋታ እየተጫወቱ አይደለ? እና ከተጫወተባቸው out of four games he scored in three of them ማለት ነው። በሶስቱ ጎል ማግባት ችሏል ኤርሊንግ ሃላንድ። እና የትላንትናው የመጀመሪያው ጎሉ it was penalty፣ የፍጹም ቅጣት ምት ጎል ነበረ። ያንን እድሉም ተጠቅሞበታል። ስለዚህ ኤርሊንግ ሃላንድ ጎሉ እንዳገባ ተመለከትን አይደለ? ነገር ግን ዳኛው ምን አለ? ፍጹም ቅጣት ምቱ መልሰህ ምታ አለው። እናም እዚህ ጋር referee ይለናል። Referee ዳኛው እንደማለት ነው። Referee says፣ ዳኛው ምን አለ? "You're gonna have to take it"፣ ድጋሚ መምታት አለብን እንደማለት ነው። ስለዚህ to take penalty ፍጹም ቅጣት ምቱን መምታት ተብሎ ሊተረጎም ይችላል። ለምሳሌ ቅጣት ምት ከሆነ ደግሞ to take free kick ሊባል ይችላል ማለት ነው። እና በዚህን ጊዜ ሮበርት ሳንቼዝ ይታያችኋል አይደለ? ሮበርት ሳንቼዝ got huge smile on his face። ለምሳሌ እናንተ if you're smiling እየሳቃችሁ ነው እንደማለት ነው። ከዛ ሳንቼዝ መጀመሪያ ሃላንድ ያገባው penalty ወይም ፍጹም ቅጣት ምት ገብቶበታል አይደለ? መመለስ አልቻለም። አሁን ግን ኤርሊንግ ሃላንድ ድጋሚ መምታት አለብህ ሲባል he was smiling። ስለዚህ he's got huge smile on his face በማለት ያወራው ለዛ ነው። ፊቱ በፈገግታ ተሞልቷል እንደማለት ነው። ምክንያቱም ይሄኛው ለእሱ ፍጹም ቅጣት ምቱን ለማዳን ሁለተኛ እድሉ ነበረ። ያው ለማዳን ሞከረ። ነገር ግን ኤርሊንግ ሃላንድ በድጋሚ የመታውንም ፍጹም ቅጣት ምት ማግባት ችሏል። ሮበርት ሳንቼዝ ኤርሊንግ ሃላንድ በደመታበት ቦታ ቢወድቅም ማለት ነው። ከዛ ጨዋታው ቀጠለ። እዚህ ጋር እንደምትመለከቱት ቼልሲዎች 1-0 እየተመሩ ነበረ። ከዛ ጨዋታው እየተካሄደ እያለ እዚህ ጋር ያለው የቼልሲ ተጫዋች ይታያችኋል አደለ? ነጭ ማሊያ ያደረገው ይሄኛው ተጫዋች እኔ እንደሚመስለኝ እዚህ ጋር ላለው ተጫዋቹ ኳሱን ለማቀበል ሲሞክር ነው። ምክንያቱም እንደሱ አቀበላለሁ ብሎ የኤርሊንግ ሃላንድ እግሮች ስር ነው ይህንን ኳስ የተወለት። ኤርሊንግ ሃላንድ ደግሞ እቺን ኳስ እድል አገኘና ዞር ብሎ ወደ ጎል ቀየራት ማለት ነው። ስለዚህ እዚህ ጋር ጋዜጠኛው ምን በማለት ነው የሚነግረን? "They have given it away" ይለናል። ለምሳሌ እናንተ የሆነ ነገር if you gave it away አሳልፋችሁ ሰጣችሁ እንደማለት ነው። በዚህን ጊዜ to give the ball away፣ it በዚህን ሰዓት ላይ ኳሱን ነው refer የሚያደርገው፣ ኳሱን አሳልፈው ሰጡ እንደማለት ነው። የቱ ጋር? On the edge of the area፣ edge ጠርዝ እንደማለት አይደለ? ስለዚህ አሁን እዚህ ምስሉ ላይ ከዚህ ከ penalty box ወይም ከፍጹም ቅጣት ምቱ ክልል በጣም በትንሽ አይደለም የሚርቀው፣ እዛች አካባቢ ላይ ኳሱን አሳልፈው ሰጡ። ከዛ ያቺን እድል ደግሞ ኤርሊንግ ሃላንድ ምን አደረገ? ሃላንድ shoots፣ ሃላንድ ኳሱን መታ and it's 2-0። አሁን 2-0 ነው። ከዛ በፊት ግን it was 1-0፣ 1-0 ነበረ። እና ቼልሲዎች ያው በሰሩት ስራ ኳሱን አሳልፈው ሰጥተው አሁን በማንቸስተር ሲቲ 2-0 እየተመሩ ነው። ከዛ ያው ቼልሲዎቹ 2-0 እየተመሩ መሆኑን ተመለከተን አይደለ? ከዛ 2-0 ሲመሩ ነበር። ሶስተኛውን ጎል ያገባው እዚህ ጋር ያለው የቼልሲው ተጫዋች ነው። የምን ቼልሲ? የማንቸስተር ሲቲ ተጫዋች ነው። ኦስካር ቦብ ይባላል ማለት ነው። እና እሱ ደግሞ እዚህ ጋር ሁለቱ የቼልሲ ተጫዋቾች ይታዩናል አይደለ? ከዛ እነሱን አሳልፎ ነው፣ በእነሱ መሀል ኳሷን አሳልፎ በሳንቼዝ፣ ሳንቼዝ ስም ጠፍቶብኝ፣ በሳንቼዝ በኩልም ኳሱን አሳልፎ ማግባት የቻለው። እናም ጋዜጠኛው "He had it on his right foot" በማለት ነው የተናገረው።
ስለዚህ ኦስካር ቦብ ኳሱን ከማግባቱ በፊት ማለት ነው በቀኝ እግሩ ኳሱ ነበረው። ስለዚህ it በዚህን ጊዜ ኳሱን ነው refer የሚያደርገው። He had the ball on his right foot፣ በቀኝ እግሩ ነበር ኳሱ። Moved it so quickly onto his left፣ በፍጥነት ወደ ግራ እግሩ ቀየረው። ከዛ played it in between two defenders። Defenders ተከላካይ ማለት አይደል? ስለዚህ የሁሉም ተከላካይ ስራ ምንድን ነው? ተቀናቃኝ ቡድን ጎል እንዳያገባባቸው ማድረግ ነው። በዚህን ጊዜ ግን ያው እነዚህ የሁለቱ ተከላካዮች እሱን ማድረግ አልቻሉም። Beyond ሳንቼስ፣ ሳንቼስንም አሳልፎ እዚህ ጋር ኦስካር ቦብ ጎሉን ማግባት መቻሉን መረዳት እንችላለን። ስለዚህ በአሁኑ ሰዓት ላይ ኦስካር ቦብ ሶስተኛውን ጎል ለማንቸስተር ሲቲ አግብቶ ማንቸስተር ሲቲዎች ከ2-0 ቼልሲዎችን 3-0 ወደ መምራት ሄደዋል። ከዛ ያው ቼልሲዎች 3-0 ሲመሩ እንደነበር ተመለከትን አደለ? ወዲያው ደግሞ I think 56ኛው ደቂቃ አካባቢ ይመስለኛል ኤርሊንግ ሃላንድ ድጋሚ ጎል የማግባት እድል አገኘ። እዚህ ጋር ኳሷን ሲመታት ነው፣ ቺን ኳስ አገባት። ከዛ ምን ሆነ? Chelsea from kick off as they did in the first half sloppy in possession በማለት ነው የተናገረው። ስለዚህ የመጀመሪያው አጋማሽ ላይም የመጀመሪያው ወዲያው በፍጥነት ነበር የገባባቸውና Chelsea from kick off፣ kick off የምንለው ጨዋታው ሲጀመር ወይም ጨዋታው መልሶ ሲጀመር እንደማለት ነው። ስለዚህ ጨዋታው ሲጀመር ስንል የመጀመሪያው አጋማሽ ላይ፣ ከዛ ጨዋታው ደግሞ መልሶ ሲጀመር ማለታችን ከእረፍት ሰዓት በኋላ መልሶ ሲጀመር ነው። እና ቼልሲዎች ልክ ጨዋታው መልሶ ሲጀመር as they did in the first half፣ መጀመሪያው አጋማሽ ላይ እንዳደረጉት ምንድን ነበሩ? They were sloppy in possession። Sloppy ማለት በቃ እንደው ምንም ጭንቅ የሌለው የማይጠነቀቅ ዝርክርክ አለ አይደለ? እነኛን ሰዎች sloppy ልንላቸው እንችላለን። ስለዚህ እንደዚህ ጋዜጠኛ አገላለጽ ቼልሲዎች ሲዝረከረኩ ነበረ። በዛም ምክንያት ኤርሊንግ ሃላንድ ሶስተኛውን ጎል ለራሱ ለቡድኑ ደግሞ አራተኛውን ጎል አስገባ ማለት ነው። ይኸው 56ኛው ደቂቃ ላይ ነው ጎሉ የገባው። ስለዚህ አሁን ቼልሲዎች 4-0 እየተመሩ ነው። ቼልሲዎች 4-0 እየተመሩ እንደሆነ ተመለከትን አይደለ? ከዛ 4-0 እየተመሩ በነበረበት ሰዓት ላይ ኳሱ እርሳሴ ልጠቀምና I think ይሄኛው ተጫዋች ይመስለኛል ወደዚህ አካባቢ ያቀበለው። እዚህ ጋር ራሂም ስተርሊንግ አለ እና ኳሷ እዚህ ነጯ ነገር ትታያችኋለች አይደል? ልክ ኳሱ ከዚህ ጋር ሲሻገርለት ኳሷ መሬት ሳይነካ ወደዚህ መታውና ጎል ማግባት ቻለ ማለት ነው። ስለዚህ ስተርሊንግ ምን አደረገ ነው የሚለን? Sterling scores፣ ስተርሊንግ አገባ። ያገባው በምን አይነት መልኩ ነው? On the volley። On the volley የሚለው ሀረግ ምንድን ነው የሚነግረን? ኳሱ አየር ላይ እንዳለ መሬት ሳይነካ እንደገባ ነው የሚያወራልን። ስለዚህ በዚህን ሰዓት ላይ ራሂም ስተርሊንግ ለቼልሲ አገባ እና የግብ ዕዳው ከአራት፣ አሁን እዚህ ጋር 4-0 ይታየናል አይደለ? ከ4-0 ወደ 4-1 አደረገው ማለት ነው። ስለዚህ ከአራት የግብ ዕዳ ወደ ሶስት የግብ ዕዳ ቀነሰባቸው፣ ቀነሰላቸው ነው የሚሆነው። ቀነሰባቸው አይሆንም አማርኛው። ከዛ አሁን ጨዋታው ሊጠናቀቅ ያው እየጠበቅን ነበረ። ከዛ ምንድን ነው የተፈጠረው? እዚህ ጋር መዱኬ አለ የቼልሲ ተጫዋች ማለት ነው። I hope I'm pronouncing his name correctly. By the way, one of the challenges I have while making these videos is pronouncing names. በቃ ትምህርት ስሞችን pronounce ማድረግ it's a bit hard በጣም የተለመደ ካልሆነ። እና ለማንኛውም the ball was played into መዱኬ ይለናል። Played into የሚለው phrase የሚነግረን ኳሱ ተሻገረ እንደማለት ነው። ስለዚህ ኳሱ እዚህ ጋር መዱኬ ጋር ከመድረሱ በፊት ማለት ነው እዚህ አካባቢ የቼልሲ ተጫዋች ነበር። ከዚህም በኋላ ነው እና እሱ ነው እዚህ ጋር ለመዱኬ ያቀበለው። ስለዚህ the ball ኳሱ it was played into መዱኬ፣ ለመዱኬ ተሻገረ። And መዱኬ ደግሞ ምን አደረገ? He charged into the penalty area። The penalty area የፍጹም ቅጣት ምት አካባቢ መሆኑን ተመልክተናል አይደል? ከዛም ከፍጹም ቅጣት ምት አካባቢው እንዴት እንደሚርቅ ይዩት። እዚህ ጋር ያለበትን ርቀት screen ኣችን ላይ ሁላ ፍጹም ቅጣት ምት ቦታውን አናየውም። እና እሱ he charged into ሲለን በፍጥነት ወደዛ ሄደ እንደማለት ነው። ስለዚህ ወደ ፍጹም ቅጣት ምት መምቻው በፍጥነት ኳሱን ይዞት ሄደ። Slipped it beyond ካርሰን፣ ካርሰን የሚባለው የሲቲ ተጫዋች ነበረ። እሱን አሳልፎ ኳሱን እንደመታው ነው የሚገልጽልን። And it's 4-2። ራሂም ስተርሊንግ 4-1 አድርጎት ነበር አይደለ? እዚህ ጋር 4-1 ይታየናል። መዱኬ ደግሞ ጎሉን ካገባ በኋላ ውጤቱ it's 4-2 ማለት ነው። 4-2 ሆኗል። ያው ውጤቱ 4-2 እንደሆነ ተመለከትን። ጊዜውም ስላለቀ ማንቸስተር ሲቲዎች ተጨማሪ ጎሎችን ማግባት አልቻሉም። ስለዚህ በማንቸስተር ምንድን ነው ያልኩት? ጊዜውም ስላለቀ ቼልሲዎች ተጨማሪ ጎል ማግባት አልቻሉም። ስለዚህ ጨዋታው 4-2 ተጠናቋል። I hope you guys enjoyed today's video. This is it for today, folks. Thank you so much for watching this video on ቀላል English ስፖርት። ቪዲዮ ስለተመለከታችሁ በጣም አመሰግናለሁኝ። እንደወደዳችሁትም ተስፋ አደርጋለሁኝ። ስለዚህ don't forget to like, comment, subscribe and share it with your friends። ለማንኛውም የነገ ሰው ይበለን። See you tomorrow.